እኔ ያለሁ በጤና ብልጽግና ሲሉኝ ጥርሴ እየፈገገ፣ ባንቺ ደም የምትቆም ኢትዮጵያን እየሳልኩ ሳቄ እየሰረገ፣ እኔ ያለሁ በጤና ኧረ ምን አለብኝ፣ ኧረ ምን አለብኝ፣ እኔ ያለሁ በጤና አዝመራ ስጎበኝ ስንዴና ሽምብራ። እየሞተ ቢሆን ኢትዮጵያ እያለ መሞቱን በፍጹም አይተውም። ሀገሩን የሚሸጥ ባንዳ አይደለም። ሀገሩ ለስሜት ሳይሆን ለእውነት የሚወዳት ሀገር ነው ያለችው። በስሜት ሳይሆን በስሌት የሚሞትላት ሀገር ነው ያለችው። ለዚያም ነው እየተገደለም አማራ የሚለው፣ እየተፈናቀለም ኢትዮጵያ ነኝ የሚለው። እየገደሉትም እያፈናቀሉትም በፍጹም ከኢትዮጵያዊነት ማማ በፍጹም መውረድ አይፈልግም። ከፍ እንዳለ ይሞታል። ከፍ እንዳለ እንደኖረ ሁሉ ከፍ እንዳለም ይሞታል። አዎ፣ አማራ መሆን ወንጀል ከሆነ ሺህ ጊዜ ወንጀል ሊሆን ይችላል። ከኢትዮጵያዊነት ማማ ግን አይወርድም። ወለጋ ላይ አሁንም ላይ እየተጨፈጨፉ፣ እየተገደሉ፣ መውጫ ቀዳዳ አጥተው ሞታቸውንም እየተጠባበቁ ያሉ ወገኖቻችን ነፍ ናቸው።
ጓዳዬ ጎደለው አንዳች ዱንያ ነገር፣ ይኸው ይኸው ተንከራተት በሰዎቹ ሀገር።
በደል ሲበዛ ግፍ ሲበረታብኝ እንደ ነቢይ ዩሱፍ ከጉድጓድ ተጣልኩ። ከእሳት ተጥዬ ኢብራሂም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስ ቲዩብ ቤተሰቦች እንደምን አላችሁ? እንደምንስ ከረማችሁ? ሁላችሁ አደራችሁ ከኔ ጋር አለው። አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካምም እንደሚሆን እምነቴ ነው። አላህ በያላችሁበት ይጠብቃችሁ። አላህ በያለንበት ይጠብቀን። ኢትዮጵያ ሀገራችንን አላህ በቃ ይበለን። የምናያቸው ነገሮች እጅጉን በጣም የሚያስጠሉ፣ የምንሰማቸው ነገሮች እጅጉን በጣም ለመስማት የሚዘገንኑ፣ የምር ድራማ ነው፣ ህልም ነው፣ ቅዠት ነው እስከሚባል ድረስ ለማመን የሚከብዱ ናቸው። ብቻ ተስፋችን ከሱ ነውና አላህ ሰላምን ይፍጠርልን። አላህ መረጋጋትን ይስጥልን ለህዝባችን። የወሎ እናት እያለቀሰች ነው። እንዲሁም በወለጋ በአማራነታቸው ፈልገው ባልተፈጠሩት ብሔራቸው ተፈልገው እየተገደሉ ነው። አማራነት ዘንድሮ ወንጀል ሆኗል። አማራነት ኃጢአት ሆኗል። ማንም ሰው ፈልጎ ባልመጣው ብሔር ተፈልጎ የሚገደል፣ ተፈልጎ የሚከሰስ፣ ተፈልጎ የሚዘረፍ አስቸጋሪ ሰዓት ላይ ደርሷል ማለት ነው። ምናልባትም እንግዲህ ኢትዮጵያ የምትባለው ሀገር የምትቆመው በአማራው ደም ይመስለኛል። በአማራው ደምና አጥንት እንደነበረች ሁሉ፣ ምናልባት ክብሯ፣ ሞገሷ፣ ሁለ ነገሯ አማራው እንደሆነ ሁሉ ምናልባትም አሁንም ለመቀጠል የአማራ ደም በደንብ መፍሰስ እንዳለበት የሚያስቡ ሰዎች ብዙዎች ናቸው። ለዛም ነው አማራው በየሄደበት የሚገደለው፣ አማራው በየሄደበት የሚታረደው፣ አማራው በየሄደበት ያጠራቀመውን እንዲሁም ያካበተውን ንብረቱ እንዲያ የሚወድምበት ማለት ነው። ይህ ማለት ምናልባት ሀገር ወዳድ መሆን ወንጀል ነበር፣ ሀገር ወዳድ መሆን ኃጢአት ነበር ይመስለኛል። ግና አማራ አሁንም እየሞተ ቢሆን ኢትዮጵያ እያለ መሞቱን በፍጹም አይተውም። ሀገሩን የሚሸጥ ባንዳ አይደለም። ሀገሩ ለስሜት ሳይሆን ለእውነት የሚወዳት ሀገር ነው ያለችው። በስሜት ሳይሆን በስሌት የሚሞትላት ሀገር ነው ያለችው። ለዚያም ነው እየተገደለም አማራ የሚለው፣ እየተፈናቀለም ኢትዮጵያ ነኝ የሚለው። እየገደሉትም እያሰሩትም እያፈናቀሉትም በፍጹም ከኢትዮጵያዊነት ማማ በፍጹም መውረድ አይፈልግም። ከፍ እንዳለ ይሞታል። ከፍ እንዳለ እንደኖረ ሁሉ ከፍ እንዳለም ይሞታል። አዎ፣ አማራ መሆን ወንጀል ከሆነ ሺህ ጊዜ ወንጀል ሊሆን ይችላል። ከኢትዮጵያዊነት ማማ ግን አይወርድም። ወለጋ ላይ አሁንም ላይ እየተጨፈጨፉ፣ እየተገደሉ፣ መውጫ ቀዳዳ አጥተው ሞታቸውንም እየተጠባበቁ ያሉ ወገኖቻችን ነፍ ናቸው። እናት ነፍሰ ጡር ሆና ሳለች ልጇን የምታይበትን ቀን እየጠበቀች ሆዷ ተቀዶ ልጇን የሚያስታቅፉ አረመኔ እርኩሶች አላቅም። ምናልባት ኢትዮጵያ ላይ ያላየነው ኃጢአትም ወንጀልም ግፍም በደልም የለም። ከዚህ በላይ እኔ ምንም የቀረ ነገር ያለ ሁሉ እስከማይመስለኝ ድረስ። እንዲሁም ሰሜኑ ላይ በጣም ብዙ ግፎች እየተፈጸሙ ነው ያሉት። ብዙ ቪዲዮዎችን አይታችኋል። እናቶች ጨለማ ውስጥ፣ እናቶች ጫካ ውስጥ ተቀምጠው መጠለያ ያገኙት፣ ከተማ ላይ የገቡት፣ ደሴ ወይንም ላኮመንዛ የከተሙት ያን ያክል ችግር ላይኖረው ይችላል። ከሰው ጋር ናቸው፣ ከሰው ጋር ተቀላቅለዋል። ገብቷችኋል አይደለም?
ነገር ግን አሁንም ጫካ ውስጥ ያሉ እናቶች ነፍ ናቸው። አሁንም ጫካ ውስጥ ያሉ ማንም ያልደረሰላቸው እናቶች ነፍ ናቸው። በገሚሱ አህመድ ወሎ ቲዩብ አቅርቦታል። እውነት ለመናገር በዚሁ አጋጣሚ አህመድን አለማድነቅ በፍጹም አይቻልም። እጅግ በጣም የሚገርም ልጅ ነው። እጅግ በጣም ከጠበቅኩት በላይ ሆኖ ነው ያገኘሁት። የምር አማራነቱን የኖረ፣ የምር ሰብአዊነት የሚሰማው፣ ሰዋዊ እሳቤውን በተግባር ያሳየን ድንቅ ሰው፣ ድንቅ ወጣት በገሚሱ እሱ ላይ አይተነዋል። ብዙ ደግሞ ሚዲያ ያላገኛቸው ነፍ እናቶች አሉ። ነፍ ነፍሰ ጡሮች፣ ነፍ ወላዶች አሉ። ጫካ ውስጥ የወለዱ ብዙዎች ናቸው። የአማራ ታሪክ፣ የአማራ ህመም፣ የአማራ ስቃይ፣ የአማራ በደል ይህ ነው ተብሎ ተነግሮ የሚያልቅ ነገር አይደለም። ግና ኢንሻአላህ አንድ ቀን ፍስሐውን፣ አንድ ቀን ሰላሙን፣ አንድ ቀን ሁሉም ነገር ይመለሳል ብዬ አስባለሁ። ሁሉም ነገር ምናልባት መቼና እንዴት፣ ምናልባትም ስንት ሰው አልቆ፣ ምናልባትም ስንት ንብረት ወድሞ የሚለውን ሊሆን ይችላል የማናውቀው፣ ግና መመለሱ አይቀርም። ምክንያቱም አማራነት ኃጢአት አይደለም። አማራ ሁኖ መፈጠር ወንጀል አይደለም። ዘራችንን እኛ ፈልገን አልተፈጠርንም። ዘራችንን እኛ አስበንበት ወደዚች ምድር አልመጣንም። አላህ ፈቀደ ፈጠረን። ከፈለገው ጎሳ ከፈለገው ሰው የፈጠረን እሱ ነው። እሱ ደግሞ የፈጠረንን እኛ ማንነታችንን ልንቀይረውም ልንክደውም አንችልም። መሞት ብርቅ አይደለም። ምናልባትም መታረድ ምንም ነገር መድረሱ ብርቅም ድንቅም አይደለም ለአማራ። ከኢትዮጵያዊነት ካስማ ግን በፍጹም ዝቅ አይልም። በፍጹም የምር ማለት ነው። እኔ በጣም የሚገርመኝ ነገር አሁን ላይ ራሱ ብዙ እናቶች እየተገደሉ፣ እየተፈናቀሉ፣ ብዙ ነገር እየሆኑ በጣም በብዙ እያየን ያለ ነው። ነገር ግን ይሄ ለኢትዮጵያዊነት የሚከፈል ዋጋ ከሆነ ነገ ልጆችም የልጅ ልጆች የሚተካሉ የሚሉ ጀግና እናቶች ናቸው ያሉት። ሌላ ቢሆን ምናልባትም በዚህ ስቃያቸው ውስጥ ለእኔ ያልሆነች ኢትዮጵያ ለምን ገደል አትገባም ብለው ነበር። ግን አይሉም። የሚደንቀኝ ነገር እሱ ነው። አሁንም ኢትዮጵያን አግዝፈው ነው የሚያዩት። አሁንም ኢትዮጵያን ከልባቸው ስዕል ላይ በፍጹም ከብራናው አልተፋቀችም። በኢትዮጵያዊነታቸው አይደራደሩም። እየሞቱም ኢትዮጵያ ይላሉ፣ እየኖሩም ኢትዮጵያ ይላሉ። እሱ ነው ልዩነቱ። ግና ሁሉም ቀን ደግሞ መውጣቱ እንደማይቀር አምናለሁ። ቀን ይወጣል። ይችን ግጥም ተጋብዛችሁ ድጋሚ እንገናኛለን። ኢትዮጵያ እንደምነሽ፣ አማራ እንደምነህ፣ ወሎስ እንዴት አለሽ፣ ወለጋ እንደምነህ፣ አሁን ይሁን አሁን የምትለው እናት ለጤና እንደምናት፣ ልቧስ ምን አሰበ ያሳደገችው ልጅ ያጎረሰችው ልጅ መልሶ ሲገላት፣ ዱብዬ እንደምናት፣ እንዴት ናት ለጤና እንደምን ይዟታል፣ ወይንስ በምትሰማው ወይንስ በምታየው ክፉኛ ከፍቷታል? ዱብዬ እንደምናት፣ አንቺስ ካልሽኝ ድንገት እኔ ግን ደህና ነኝ ይመስገን ፈጣሪ፣ ህመምሽን ባይም ብልጽግና ሲሉኝ ልውጠቴን ቀምሬ እኔ ያለሁ በጤና፣ እኔ ያለሁ በጤና፣ ብልጽግና ሲሉኝ ጥርሴ እየፈገገ፣ ባንቺ ደም የምትቆም ኢትዮጵያን እየሳልኩ ሳቄ እየሰረገ፣ እኔ ያለሁ በጤና፣ ኧረ ምን አለብኝ፣ ኧረ ምን አለብኝ፣ እኔ ያለሁ በጤና፣ አዝመራ ስጎበኝ ስንዴና ሽምብራ። ከሆነስ ሆነና አንቺ ግን እንዴት ነሽ? በጥይት ሩምታ ነፍስሽ ከስጋሽ ጋር እየተላቀቀ፣ ብልጽግና ሲሉኝ ከጠላቶችሽ ጋር ይህ ጥርሴ እየሳቀ፣ ይመስገን ፈጣሪ፣ ይመስገን ፈጣሪ፣ እኔ ያለሁ በጤና፣ ለውጤን እያሰብኩኝ በሀገሬ ካዝማ በዚህ ብልጽግና፣ አንቺ ግን እንዴት ነሽ? ዱብዬ እንደምነሽ? ግጥሟ የተከታተላችኋትን ትመስል ነበር። ለማንኛውም አላህ ኢትዮጵያችንን እንዲሁም አማራ ክልል ላይ እየተደረገ ያለው እንዲሁም በወለጋ ላይ አማራ ሆነው በመፈጠራቸው ብቻ የሚደርስባቸውን ጥቃት አላህ በቃ ብሎ እሱ መላ ይሻልን። የሌላውን ነገር ለሌላው እንተው። የባለስልጣን የባለሹማምንቶቹን እነሱን ሌላ ጊዜ እንተው። ምናልባትም ቀን ወጥቶ አንድ ቀን እንተሳሰብ ይሆናል፣ ሂሳብ እናወራርድ ይሆናል። ኢንሻአላህ ቢኢዝኒላህ እሱ ነው ማለት የሚቻለው። አላህ ኢትዮጵያ ሀገራችንን ይጠብቅልን፣ ለእናቶቻችን እንባቸውን ያብስላቸው። አሜን እያልኩኝ በዚሁ ተሰናበትኳችሁ። ቻናሉ ኡካስ ቲዩብ ነው፣ እኔ ደግሞ አዚቲ ነኝ። ኡካስ ቲዩብ ቤተሰብና እንዲሁም subscribe ካላደረጋችሁ የኡካስ ቲዩብን ቤተሰብ አድርጉ። Subscribe፣ like፣ share፣ comment አድርጉ። ማንኛውም ሀሳብ አስተያየትም ቢኖራችሁ እንዲያው አካፍሉኝ ማለት ነው። የወፉም የቁራውም ድምጽ አለ፣ ይሁን፣ ደስ ይላል አየሩ እኛ ጋር። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገር ኢትዮጵያ።